ክብር ለኢየሱስ ይሁን። በጣም ላያችሁ በጣም ደስ ብሎኝ ዛሬ ነው የገባሁት። ምንም እረፍት አላረኩም። ላገለግላችሁ በጣም ፈልጋለሁ። የትም ሀገር ቢሄድም ከኢትዮጵያ ወጣ ብል እንኳን በአካል ባልደርስም በኦንላይንም አገለግላችኋለሁ።
አሜን አሜን።
ደግሞ እግዚአብሔር አምላክ ደግሞ በጣም ያሰፋናል።
አሜን።
ስለዚህ ሀገር ላለው ለታላቅ መዳን በክርስቶስ ቤተክርስቲያን ላይ ትልቅ ራዕይ አለኝ። ስለዚህ ሀገር በሐዋሳ ባለችው ቤተክርስቲያን ላይ ትልቅ ራዕይ አለኝ። እግዚአብሔር ምንም ነገር ቢያደርገን ትልቅ ህንፃ ግንባታ ይኖረናል በዚህ ሀገር።
አሜን አሜን። በኢየሱስ ክርስቶስ
ለጊዜው በጣም የተወሰነ ትንሽ አጭር ሸራ ውስጥ ምናምን ልንገኝ እንችላለን። እኔ በእግዚአብሔር ፊት ያስቀመጥኩት ራዕይ ምንድን ነው? G+3 4 5።
ኢየሱስ ጌታ።
ድንቅ የሆነ በእውነት ማለት ሳልሞት በዚህ ምድር እስካለው ድረስ ይህንን ግንባታ በዚህ ሀገር ለዚህ church አደርጋለሁ።
አሜን።
ይህን አንደኛ church እንደዛ እናደርጋለን። ሁለተኛ ደግሞ በጣም ታላቅ መዳን በክርስቶስ ቤተክርስቲያን አማካኝነት ወይም በዛ ቅርንጫፍ አድርገን ድንቅ የሆነ ምሁራን ያሉበት መጽሐፍ ቅዱስ ትምህርት ቤት እዚህ ሀገር እናደርጋለን። ስናወራ እንደ እብድ እናወራለን። እግዚአብሔር አምላክ ደግሞ አካል ያለብስ።
አሜን።
ትልቁ ራዕያችን ነው። ይሄ ደግሞ ይሆናል። ሁላችንም ተነስተን በእግሮቻችን ቆመን እግዚአብሔርን እንጸልይ። ደላፊያ ኮባርዳ ሴላ ዲቫና ሴዲያ ዊካባጂላ ቦኒያ ሴፕሬደቬሊ ደጋፋዶስ ዳቫዲያዶስ። ጸለውኩ። እግዚአብሔር አምላክ ሆይ፣ ዛሬ ማታ ወደዚህ ቤተ ክርስቲያን የመጡ ሰዎች በሕይወታቸው ላይ የደከማቸው፣ ያደከማቸው፣ የከበደባቸው ሸክም ሳያውቁ ከላያቸው ይንከባለል። እያየው ባለው ነገር ነው መጸልየው። የሰለቻቸው ምዕራፍ ጉዞ ከዚህ በኋላ ይቀጥላል።
በኢየሱስ ክርስቶስ አሜን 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 አሜን።
አልደግምም እያሉ እየደከሙ በቆዩበት ምዕራፍ ነገ እንዳይቀጥሉ። ደሎፈካቢያ ማየት አልፈልግም ጌታ ሆይ ውሰድ የሚሉት ጽዋ በእጃቸው አይቆይም። እግዚአብሔር አምላክ ከቤት ከመምጣት በፊት እንደዚህ ብሎ ተናግሮኛል። ከልጆቼ እጅ የሰለቻቸውን ምዕራፍ፣ የከበዳቸውን ጽዋ፣ አቅማቸውን የበላኸውን ምዕራፍ አይቀጥሉም አለ።
አሜን።
ቴሎቪያ ከባራዳ ባጂላ ቦሲያዳ ማርያ። አማኝ ካለ ከኔ ጋር ከፍ ባለ ድምፅ አልቀጥልም ይበላል።
አልቀጥልም በኢየሱስ ስም አሜን።
እግዚአብሔር ምስክሬ ነው። እኔ አልቀጥልም። እኔ አልቀጥልም። እኔ አልቀጥልም።
አሜን አሜን።
ሃሌሉያ ሃሌሉያ።
አሜን አሜን። በኢየሱስ
እኔ አልቀጥልም።
አሜን።
እግዚአብሔር ምስክሬ ነው። እኔ አልቀጥልም።
አሜን።
እኔ አልቀጥልም። በኢየሱስ ስም እኔ አልቀጥልም።
በኢየሱስ ስም አልቀጥልም።
እግዚአብሔር እንደዚህ ብሎኛል፣ በሰለቻቸው ምዕራፍ ላይ አይቀጥሉም።
አሜን። በኢየሱስ ስም አይሆንም። ቀጠል።
እግዚአብሔር አምላክ ሆይ በታላቅ ጉብኝት እንደገና አስደንቀን። የጨለማ ምዕራፍ ለዘላለም የተመታ ይሁን። በኢየሱስ ክርስቶስ መንፈስ ይደግፈን። መንፈስ ይደግፈን። መንፈስ ይደግፈን። ጸለውኩ በኢየሱስ መንፈስ ይደግፈን።
አሜን።
ሃሌሉያ።
በስራቸው ላይ እጅ ይጫን። በአገልግሎታቸው ላይ እጅ ይዘረጋ። በትዳራቸው ላይ እጅ ይዘረጋ። ዛሬ ማታ በድንገት ወደ ቤታችን ስትመጣ እናመሰግናለን። በድንገት ሳናውቅ ከተኛንበት ብድግ ብለን ያንተን መገኘት ስለሚገጥመን እናመሰግናለን። እንወድሃለን በኢየሱስ ስም አሜን።
ክብር ለኢየሱስ ይሁን።
አሜን።
ዛሬ ማታ ጌታ መንፈስ ለብዙ ሰው ድምፅ ነግሮኛል። ይህንን ድምፅ አቀባበላችሁን አይቼ የተነብያለሁ። አቀባበላችሁ ደስ ማይልም ከሆነ ይተዋለው፣ ያድናል።
አሜን።
ሰው ለሚበላ ሰው ነው ምግብ የሚያቀርብለት እና አቀባበላችሁን አይቼ የተነብያለሁ። ከዛ ግን በጣም ድንቅ የሆነ ቃል አንድ 20 ደቂቃ መማር እንፈልጋለን።
አሜን።
ድንቅ የሆነ የእግዚአብሔርን ቃል አሁን ከህይወታችሁ ጋር የሚገናኝ የእግዚአብሔርን ቃል እንድንማር እፈልጋለሁ። መጽሐፍ ቅዱሳችን ኦሪት ዘፍጥረት ምዕራፍ 32 ከቁጥር 24 እናውጣ። መጽሐፍ ቅዱሳችን ኦሪት ዘፍጥረት ምዕራፍ 32 ከቁጥር 24 ሁሉም ሰው እንድታወጡ እፈልጋለሁ። 32:24። ሁሉም ሰው እንዲያይ እፈልጋለሁ። ይህንን ክፍል አውጡ። ኦሪት ዘፍጥረት ምዕራፍ 32 ከቁጥር 24 እኔ ጀምራለሁ። ያዕቆብ ግን ለብቻው ቀረ። አንድ ሰው እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈው ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። ምን ሆነ?
ደነዘዘ።
እንጀት ደስ ይለኛል። እንዲህም አለው፣ ሊነጋ አቀላልተዋልና አጃጃጃጃ ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ያዕቆብ ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብ እግዚአብሔርን ፊት ለፊት አየው፣ ሰውነትም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው።
አሜን አሜን።
ቁጥር 28 ድጋሚ ያነባለሁ። አለው፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ ምን አድርገሃል?
አሸንፈሃል።
ታግለህ ምን አድርገሃል?
አሸንፈሃል።
አሜን።
ርዕስ ያለበት ክፍል እዛ ጋር ላይ ነው ያለው እና ቀጥታ ወደዚህ ከመግባታችን በፊት መጽሐፍ ቅዱሳችን ሁለት ወንድማሞች ዘፍጥረት ምዕራፍ 25 ላይ መጽሐፍ ቅዱስ ይናገራል። ኤሳውና ያዕቆብ የይስሐቅ ልጆች እንደሆኑና በእርብቃ ማኅፀን ውስጥ ያሉ በጣም ኃያላን የሆኑ ጠንካራ የሆኑ ሴቶች ወንዶችና ወይ በሆዶ ውስጥ ያሉ ጠንካራ ሰዎች እንደሆኑ መጽሐፍ ቅዱስ ይናገራል። ነገር ግን እርብቃ እነዚህ ሰዎችን ወይም ኤሳውንና ያዕቆብን ልትወልድ በደረሰች ጊዜ በሆዷ ውስጥ ይገፋፉ ነበረ እና አንድ ቀን አምልኮ የሚደረግበት ቦታ መጣችና አንድ የእግዚአብሔር ሰው ያለበት መታ በሆዴ ውስጥ ያለው ልጆቼ ይጋፋሉ፣ ሁልጊዜ እረፍት ማግኘት አልቻልኩም ብላ ጠየቀቻቸው። ስጠይቅ አንድ አካል ያለው ሰውዬው እንደዚህ የሚል መልስ መለሰላት። በሆድሽ ውስጥ ያሉ ሁለት ልጆች አላላትም።
ሁለት መንግስት አናንታር ቦክ
በሆድሽ ውስጥ ያሉ ሁለት ነገስታቶች።
አሜን።
አንድ ነገር ልነግራችሁ ፈልጋለሁ።
አሜን።
ሳትወለዱ በእግዚአብሔር ፊት ትልቅ ዓላማ ያሉ ሰዎች ናችሁ። በሆድሽ ውስጥ ሁለት nation አሏል።
Wow.
ሃሌሉያ።
ስለዚህ ሁለት ነገስታቶች ባንቺ ውስጥ ማይረባ ዝቅ ያለ ህይወት ውስጥ ያለው አቅሜ ዝቅ ብሏል ደግሞ ለምትሉ ሰዎች ከእናንተ ውስጥ ለነገስታቶች የሚበቃ ነገር ይወጣል።
አሜን።
እኔ አላቅም፣ እየተነበኩ ነው።
አሜን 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 አሜን።
ቀጣዩ ምዕራፌ ያስደነግጠኛል የምትሉ ሰዎች ቀጣዩ ጉዟችሁ ከእናንተ ውስጥ ለነገስታቶች የሚበቃ ይወጣል።
ኢየሱስ።
አሜን።
ሃሌሉያ።
አሜን።
ከሆድሽ ውስጥ የሚወጡ ሁለት ነገስታቶች ናቸው።
ሁለት አሜን።
እነዚህ ሁለት ነገስታቶች ታላቁ ለታናሹ ይገዛል። ስለዚህ ምንም አትሆኝም ምናምን ብሎ ነግሯት ወደ ቤት ሸኛት።
ስለዚህ ኤሳውና ያዕቆብ ተወለዱ፣ ቤት ውስጥም አደጉ። ካደጉ በኋላ በእስራኤላውያን ሕግ በረከትም ይሁን ርስትም ይሁን ብኩርነትም ይሁን ለታላቅ ይሰጣል። ያዕቆብ ግን ለተከባለት ኪዳን ማድረግ ያለበትም ቢሆን በአቋራጭም ቢሆን ኪዳን ያለበት እገባለሁ ብሎ ኤሳው ከጫካ እስከሚመጣ ድረስ በረከቱ አናቱ ላይ ፈሰሰ።
ሃሌሉያ።
ልንገራችሁ፣ ዛሬ ማታ መልእክት አለኝ። በየትኛውም አይነት ፈልጋችሁ ያላገኛችሁትን በረከት ዛሬ ማታ በላያችሁ ላይ ይፈሳል።
ሃሌሉያ።
በጣም የሚገርመኝ ጌታ ምስክሬ ነው። ምንድን ነው አላችሁ መሰለኝ? ኤሳው ከሄደበት እስኪመጣ ድረስ ያዕቆብ ተንበረከከና በረከቱን ተቀበለ። ያን በረከት ተቀበለና ኤሳው ሲመጣ የኤሳውን በረከት ያዕቆብ ስለተቀበለ ታላቁ ተናዶ ይገላል ብሎ የምድረ በዳን ጉዞ አደረገ። አይታችሁ ከሆነ ዘፍጥረት 28ኛው ምዕራፍ ያዕቆብ በምድረ በዳ ያየበትን የእግዚአብሔርን ተአምራትና የምድረ በዳ የተገለጠለትን የእግዚአብሔርን ድምፅ የሚናገርበት ክፍል ነው። እዛም ያ ሎዛ ምድረ በዳ ላይ አንድ በትር ይዞ እዛው ቦታ ተንበርክኮ ተኝቶ እግዚአብሔርን ጸልዮ ድምፅ ሰምቶ አልፎ ሄደ አጎቱ ጋር። አጎቱ ጋር በሄደበት ነገር ግን ረዥም ዓመት በባርነት የታገለበትና ዋጋ የከፈለበት ጊዜ ነበር። ነገር ግን ሰዓት ጋር ለመሄድ አጭር ጊዜ ልነግራችሁ ፈልጋለሁ። 20 ዓመት ሙሉ በአጎቱ ቤት ስቃይ ያየበት በባርነት ሲቀመጥ አንድ ቀን እግዚአብሔር እንደዚህ አለው፣ ያዕቆብ አንተ የኪዳን ሰው ነህ፣ የባርነት ዘመን ይበቃሃል። ሰው ታውቆ
አሜን።
አንተ ያዕቆብ ሳትወለድ በሆድ ውስጥ እያለ ተተንብዮልሃል። ስለዚህ በተራ በአንድ ሰው ቤት ዕድሜህን መጨረስ አትችልም። ምክንያቱም ባርነት ይለቅሃል፣ ኪዳን ወዳለበት ትገባለህ አለው። ዛሬ ማታ ለአንድ ሰው መልእክት አለኝ እንደዚህ ብዬ ልተነብይ። እናንተ የኪዳን ሰዎች ናችሁ። በድካም መንደር አትመላለሱም። በኢየሱስ ስም መውጣት ሆኖላችኋል።
አሜን።
እኔ የኪዳን ሰው ነኝ ይበል። ድገምልኝና እኔ የኪዳን ሰው ነኝ። ርዕሴ ከመግባቴ በፊት ከርዕሴ ጋር የተያዘ ጉዳይ ስለሆነ ነው። ስለዚህ ያዕቆብን እግዚአብሔር እንደዚህ አለው፣ ውጣ ከላባ ቤት። ምንድን ነው? የባርነት ዘመን ይበቃል። እባካችሁ የውርደት ዘመን ይበቃችኋል። የኪሳራ ዘመን ይበቃችኋል። የበሽታ ዘመን ይበቃችኋል። የፍርሃት ዘመን ይበቃችኋል። የጨከነ ጴንጤ ካለ ይበቃኛል ይበላል። ኢየሱስ ከዛ ሌሊት እግዚአብሔር ድምፅ መጣና እንደዚህ አለ፣ ያዕቆብ ውጣ ከላባ ቤት አለ። እሺ ብሎ ያዕቆብ ያለው ነገር ሁሉ ሰብስቦ ልጆቹን፣ ከብቱን፣ አህያም፣ በግም፣ ግመልም ያለው ሁሉንም ነገር ይዞ ከላባ ቤት ያዕቆብ ሲወጣ ለካ ላባን አልሰማም። ምክንያቱም ያዕቆብ የሚወጣበት ጊዜ ስለሆነ ጠላት አልሰማም። እንደ ልማዱ ጠላቶቻችሁ ፈዞ እያለ በዛው ሌሊት ታመጣለህ። ኢየሱስም ለኔ ይሁን። እንደዚያ ላባ ከሄደበት እስከሚመጣ ድረስ የ3 ቀን መንገድ ላባ ሄዶ ነበር። እግዚአብሔር ግን ላባን ሌላ ቦታ ሸኝቶ ያዕቆብም ከባርነት ቤት። ዘንድሮ ጠላቶቻችሁ ይደክማል። እናንተ ከድካም ቦታ ወደ እረፍት ቦታ፣ ከኪሳራ ቦታ ወደ መገኘት ቦታ በኢየሱስ ስም ሆነልን።
አሜን አሜን አሜን።
ከዛ ላባ ከሄደበት እስኪመጣ ድረስ ያዕቆብ አባት ያለው ጋዙን ጉዞ ሁሉ ተሸክሞ ወንዝ ተሻገረ። ከዛ ከሄደበት ላባ እኮ አንተ አልሰማም እንጂ የቤቲ ባሪያ የሆነ 20 ዓመት የተንከራተተ ሰውየው እንደዚህ ልበል፣ 5 ዓመት፣ 20 ዓመት፣ 30 ዓመት ከተወለድክበት ለአጭርም ጊዜ ከለፋችሁበት እግዚአብሔር ዛሬ ማታ በነፃ ይሸኛችኋል።
አሜን።
በኢየሱስ ስም አሜን።
አቅሜ ትንቢት እያመጣሁልህ ነው። ስለዚህ ላባ አንተ አልሰማም። ምንድን ነው ያዕቆብ እኮ አመለጠ ተባለ። አመለጠ ደስ ነው እሺ ብሎ በትላንትናው ቁጣና በትላንትናው ንዴት ላባ ሲመጣ እግዚአብሔር ቀደመው።
አሜን።
እንደ ትላንትናው ልጅን አታሰቃይም፣ የኪዳን ልጅ ነው። ምን ማለት አለበት አለ። ባሪያዬን አለ ያዕቆብን አለ ትነካውና ዋ ብሎ አስጠነቀቀው። ስለዚህ ቀና ብሎ አየውና ማን ነው ሲል ያህዌ ሌሊት መጥቶ አስደነገጠ። ሊያናውጣችሁ የቆየውን ሟርተኛ ዛሬ ማታ የምታመልኩት አምላክ ያናውጣችኋል።
ሃሌሉያ። አሜን አሜን አሜን።
በዚህ አጋጣሚ ለሚቀበል አንድ ሰው የሆነ መልእክት አለ። አንተ መልስ ልትመልስለት የማትችለውን እግዚአብሔር ስላንተ ያስጠነቅቀዋል።
የሚቀበል ሰው ካለ እኔ ለ normal ሰው መልእክት የለኝም። የሚቀበል ሰው ተናግሬ አውርቴ ሰርቴ ከፍሌ የማትችለው ፈጣሪ ይከፍልልሃል። ከዛ እንደዚህ አለ፣ አንተ አለ እንደ ትላንትናው 20 ዓመት አሰቃያለሁ ብለህ የምትከታተል ከሆነ አለ ልጄ የኪዳን ሰው ነው አለ። ምንድነው ሰው አለ አስጠነቀቀውና ላባ ባለበት በቁጣ ስነሳ እግዚአብሔር ሌሊት መጥቶ ያስጠነቀቀው ሰውየው ያዕቆብ ጋር ደርሶ እንደዚህ አለ፣ ከኔ ጋር ሁን፣ እቺ አንድ ደቂቃ ስሙኝ። ያዕቆብ ጋር መጣና ያዕቆብ አለ ሊጎዳክ አቅም አለኝ። ማን ነው የሚለው? ላባ ነው። ትላንት እኮ ጎርቶት ነበር። ትላንት እኮ አጎሳቆሎት ነበር። ትላንት እኮ ዋጋ አስከፍሎ ነበር። ትላንት እኮ አስለቅሶ 20 ዓመት ባሪያ አድርጎ ነበር። ስለዚህ መጥቶ እንደዚህ አለ፣ ሊጎዳክ አቅም አለኝ። አሁንም እኮ በእናንተ ፊት ለፊት ቆሞ እኮ ላጥፋችሁ አቅም አለኝ፣ ላስለቅሳችሁ አቅም አለኝ፣ ልገልህ አቅም አለኝ፣ እንደዚህ ላጠፋ አቅም አለኝ። እግዚአብሔር የጠላቶቻችሁን አቅም ይወስዳል። አማኝ ካለ እጅ ከፍ አድርገህ ልጸልይልህ እወዳለሁ። አቅም ያለ የሚሉ ጠላቶቻችሁ ስፍራውን ይለቃሉ።
ሃሌሉያ።
ዶልቫኪያኖ ሰብራታኪያና ደጋማኖ ሴና ጨቀቲያ ሞልኪያ ወልቃ የከተና የይናሲያ ሞልኪያ ወልቃ የከተና ግታ ብርችሰነው ኮያ ሞልኪያ ወልቃ የከተና።
አሜን አሜን አሜን።
ተወሰደ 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 ተወሰደ።
ሃሌሉያ ሃሌሉያ።
ተወሰደ። ሊያሰቃያችሁ የተሰለፈ ኃይሉ ተወሰደ። ሊገላችሁ የተሰለፈው ኃይሉ ተወሰደ። ባዶ ሊያደርጋችሁ የተሰለፈው ኃይሉ ተወሰደ።
በኢየሱስ ስም አሜን።
በጣም አንድ የሚገባኝ ነገር አለ። ላባ በጣም በድካም እየሮጠ ያዕቆብ ጋር መጣና ሊጎዳክ አቅም አለኝ አለኝ አቅም ግን አለ። ግን የሚል ቃል አፈራሽ ነው። ግን አለ ያህዌ አለ የነ ሙሴ አምላክ አለ የነ አብርሃም አምላክ አለ በምድረ በዳ ድንቅና ታምራት የሰራ አምላክ አለ እሱ በማታ መጥቶ አስጠነቀቀኝ። ልንገር፣ ተናግረህ የማትጨርሰው እግዚአብሔር ያስጠነቅቀዋል። ሰርተህ የማትጨርሰው እግዚአብሔር ያስጠነቅቀዋል። ተናግረህ የማትጨርሰው እግዚአብሔር ያስጠነቅቀዋል።
በኢየሱስ ስም አሜን።
አማኝ ካለ እጁ ከፍ አድርግና አይጎዳኝም ይበለኝ።
አይጎዳኝም።
ሃሌሉያ።
ኢየሱስ ጌታ ነው።
ራዳና ዜላ ሀዲያ።
አንዳንድ ሰዎች እኮ በእኛ ጊዜ መጥቶ እኮ ከዚህ ሀገር ላጠፋ እችላለሁ፣ ዜሮ ላደርግ እችላለሁ፣ ልገል እችላለሁ፣ ልመራክ እችላለሁ፣ ያለ አቅምም ላጠፋ ይችላለሁ ይላሉ። ለካ እነሱ ዝም ብሎ ይችላሉ ይላሉ እንጂ ከእነሱ በላይ የሚችላሉ። እኔ አላቅም። ዛሬ ማታ በአንድ ሰው ላይ የሚታወጅ የሆነ ሴራ ሲፈርስ አያለሁ። ዛሬ ማታ እግዚአብሔር እንደዚህ ነው። በአንድ ሰው ህይወት ላይ፣ ስራ ላይ፣ ትዳር ላይ አብሶ በትዳር ላይ የሚታወጅ የሆነ አዋጅ ከአንድ ሰው ጀርባ እግዚአብሔር ስልጣኑን ሲወስዳ ያለው የሆነ ይሻ ኪዮደ ቢያይስታ እግዚአብሔር የሚያስፈራራችሁን ያስጠነቅቃቸዋል።
አሜን።
ካኖ ቫኒያ ሶፕራዳፋኖ። በጣም የሚገርመኝ እኔ ጌታ ምስክሬ ነው። ከምንም በላይ እኔ አሌክስ የሚገባኝ መጥቶ 20 ቀን ያንከራተተ ሰው ድጋሚ መጥቶ ሊጎዳክ ይችላለሁ ይላል። እግዚአብሔር ግን ሌሊት ቀድሞ ማታ መጥቶ እንደዚህ አለ፣ ባሪያዬን አለ አትነካውም አለ። ምንድነው? የኪዳን ሰው ነው አለ። አይደለም ላባ የአጎቱ አጎቱ የሆነ ላባ ይቅርና እንኳን የግብፃውያንን ፋሮን እንኳን አልቻላቸው። አቅም ያላቸው ሰዎች ናቸው፣ አልቻላቸው። ስለዚህ እንደዚህ አለ፣ ሊጎዳክ ይችላለሁ፣ አቅም ነበረኝ እኮ ነበረኝ እኮ ነበረኝ እያሉ ታመልጣለህ። ላስቆም ይችላለሁ እያሉ ታመልጣለህ። ሊገልህ እችላለሁ እያሉ ታመልጣለህ። ዛሬ ግን ማታ የሆነ ድምፅ እሰማለሁ። አንድ ሰው ጌታ ምስክሬ ነው፣ መቼም ሰው አይሆንም እየተባለ ሰው ሲሆን አያለሁ። መቼም ቀን አይወጣለትም ሲባል ቀን ሲወጣለት አያለሁ። መቼም አይሳካለት ሲል ሲሳካለት አያለሁ።
ሆነልኝ በኢየሱስ
እጆቻችሁ ከፍ አድርጉና ጠላቴ ሆይ አትጎዳኝም በለኝ።
አስመልጦኛል።
ጠላት እኮ ቀጥታ ራሱን ለብሶ አይደለም ሰውን ይከራያል፣ ሰውን ይከራያል። ከአጋንንት የማይሻሉ የአጋንንት መልእክተኛ የሆኑ ሰዎች አሉ እኮ። ሊጎዳክ ይችላል። ወንድ ነህ እስቲ በዚህ ከኖርክ፣ ወንድ ነህ እስቲ ከቀጠልክ፣ ወንድ ነህ እስቲ ከመደብክ፣ ወንድ ነህ እስቲ ከሰራክ የሚሉ ብዙዎች አሉ። እግዚአብሔር ግን ዛሬ ማታ በእኔ ቆሞ እንደዚህ ይላችኋል፣ አይጎዷችሁም።
አሜን። አሜን።
አሜን። የሚገርመኝ አንድ ነገር አለ።
አሜን።
መቶ 31ኛው ቁጥር ላይ ደረሰ። ምዕራፍ 31 ላይ፣ ዘፍጥረት ምዕራፍ 31 ላይ መጥቶ ላባ እንደዚህ አለ፣ ያዕቆብ አለ፣ 20 ዓመት እንደገዛው ታውቃለህ ስለው፣ አዎ። እንደተንከራተትክ ታውቃለህ? አዎ። እንደተሰቃየ ታውቃለህ? አዎ። አሁንም ልጎዳክ አቅም እንዳለኝ ታውቃለህ ስለው እግዚአብሔር መጥቶ አስጠንቅቆታል። ስለዚህ በትላንትናው መንገድ አትቀጥልም ብሎ መጥቶ ሲነግረው እሺ እንደዛ ከሆነ ያለ እግዚአብሔር አስጠንቅቆ አለ። እሺ በቃ በሰላም ሂድ አለ። በሰላም ከላባ ተለያይቶ ያዕቆብ ልክ ከሄደ በኋላ ልጆቻቸው፣ እኔ ለያዕቆብ አንድ በጣም ነገር ልነግራችሁ፣ ወደ ሪስ አልገባው፣ ሪስ አልገባው። ያዕቆብ ግን አንደኛ የሚያባርረው እንደ ትላንትናው ጉዳይ ሊያሰቃየው የሚመጣ ላባ አለ። ሁለተኛ ትላንትና በረከቱ የወሰደበት ታላቅ ወንድሙ ይዛ ይጠብቃል። ሶስተኛ የምድረ በዳ ጉዞ ነው እየቀጠለ ያለው። ሁሉም ግራ የሚያጋባ ነበር። ነገር ግን ያዕቆብ አንድ ነገር ወደ ውስጡ መጣለት። ያዕቆብ አንድ ነገር ወደ ውስጡ መጣለት። የመጣው ምንድን ነው? ወንድም የሚጎዳኝ ከሆነ ይህንን እጅ መንሻ ለይስሐቅ ስጡት፣ sorry ለኤሳው ስጡት። ይህንን ሰልፍ እንደዚህ አድርጉት። ቀጥታ እጅ መንሻ አስቀድማችሁ ቀጥታ ግቡ። ሁለት ሰልፍ አድርጎ ሄደ። ግን የሆነ ቦታ ላይ በጣም ያዕቆብ የገረመኝ አንድ ነገር ተናግሯል። ጌታ ሆይ አለ፣ ያኔ በሎዛ ምድረ በዳ አንድ በትር ይዤ ይህንን ወንዝ ተሻግሬ ነበር። አሁን የአገር መንጋ ሰተኝ ይህንን ወንዝ ተሻግሬ ያለው አለ። ሰምታችሁኛል? እንደዚህ ልበላችሁ፣ ትላንትና የትኛውም አይነት ድካም የተሻገራችሁበት ዛሬ በክብር ትቀጥላላችሁ።
አሜን። በኢየሱስ ስም።
ትላንትና አለ አንድ በትር ይዤ ይህንን ወንዝ ተሻግሬያለሁ። አሁን አለ ባለ ብዙ ሀብት አድርገኛል። ነገር ግን አለ ይሄ በረከት አይደለም፣ አይበቃኝም። ይሄ በረከት አይደለም፣ አይበቃኝም። ምንድነው መሆን ያለበት ሲል ለካ የሚገባኝ በክርስቶስ የአብርሃም ዘር የሆኑ ሰዎች ሁሉ ከያዕቆብ ተከትሎ በዛ መስመር መምጣቱን ያዕቆብ ተረዳ። ያዕቆብ አንድ የተረዳው የሆነ ነገር አለ፣ ልነግራችሁ ፈልጋለሁ። ያዕቆብ የተረዳበት ምንድን ነው ያለው? ወንድሞ ማለት ልጆቹን ሚስቶቹን ያለው ሁሉም ነገሩን ከሸኘ በኋላ ብቻው ቀረ። አሁን ያነበብነው ክፍል ብቻው ቀረ። ብቻው እዛ ቦታ እነሱን ሸኝቶ ብቻው ቀረ። ብቻው ቀርቶ አንድ ሀሳብ በውስጡ ያደረበት አንድ ነገር አለ። ባርከኝ፣ ከኔ ጋር ናችሁ? ባርከኝ እግዚአብሔር ወይ ባርከኝ ስለው አዳር ሙሉ አዳር ሙሉ ሲታገል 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 ቆየ። ግን ሲታገል የያዕቆብ ያለው እስከ መጨረሻ ድረስ የመታገል አቅሙን አየውና እኔ ያነበብኩት የዛ ስንኝ ላይ በጣም የገረመኝ ታግሎ እንዳላሸንፈው ያዕቆብን ሁሉም ከተረዳ በኋላ ምን ላደርግልህ ትወዳለህ አለ። ካልባረከኝ አልለቅህም አለ።
አሜን።
በእኛ ጊዜ ቢሆን አንድ ቤት ቢገዛ እግዚአብሔር ባርኮናል እንላለን። አንድ መኪና ቢገዛ እግዚአብሔር ባርኮናል አንልም?
እንላለን።
የሆነ ነገር ብናደርግ እግዚአብሔር ባርኮናል እንላለን። ያዕቆብ ለራሱ የተጠቀማቸው ብቻም ሳይሆን ለኤሳው እንኳን የሸኛቸው ንብረት ለበረከት ቢሆን የምድር በረከት በቂ የሆነ ነው። ግን የተገባለት በረከት የእሱ በረከት አልነበረም። ያዕቆብ በረከት የሆነ ቤት፣ የሆነ መኪና፣ በግ፣ ፍየል፣ አህያ፣ ግመል ምናምን ነገር አልነበረም። የሰማይ በረከት ነበረ። ሲጠብቅ ምንድነው ሲባል በነ ትላንትናው ስም መቀጠል አልፈልግም አለ። የትላንትናው ስም ምንድነው? ያዕቆብ ነው። የያዕቆብ ስሙ ትርጉም አታላይ ማለት ነው። ስለዚህ ምንድነው ሲባል ስሜ ይቀየርልኝ።
አሜን።
እኔ ልባርክ።
አሜን።
ሰዎች እናንተን የሚያውቁ የዝቅተኝነት ስም ይቀየርላቸው።
አሜን። በኢየሱስ ስም አሜን።
እሱ ህዝብ አልሰማም፣ ህዝብ አልሰማም። ሰዎች እናንተን የሚያውቁ
አሜን። ሆይ በጌታ ስም ኧረ ስሜን ይቀይር እግዚአብሔር።
ከዛ እንደዚህ ያለ ያዕቆብ የመጀመሪያው ምዕራፉ ምንድነው? ስምን ቀይር።
አሜን።
ምንድነው ሲባል ትላንት አጭበርባሪ ነበረ። ምንድነው ሲባል አታላይ ነበረ። ምንድነው ሲባል ታላቁ በረከት የወሰደ ሰው። ምንድነው ሲባል ያው በቃ በጣም አጭበርባሪ የሆነ ሰው እንትን የሚሆን ሰው ነው ተባለ። ምንድነው ሲባል ስምን ቀይር።
አሜን።
ወደ አባቴ ቤት ወደዛ ሀገር መመለስ ችግር የለም። ከኤሳው ጋር መታረቅም ችግር ምንም አይነት ችግር የለም። ግን ስምን ብቻ ቀይር።
አሜን።
ኦሶ ለአንድ አማኝ ልጸልይ።
አሜን።
እጅን ከፍ ታደርጋለህ። ሰዎች እናንተን የሚያውቁ የትላንትናው ማንነታችሁ ስም ይቀየራል።
አሜን።
ዓይንን ጨፍን፣ እጅን ከፍ አድርግ። ይህን በረከት ልባርካችሁ በኢየሱስ ስም። ያ የድካም ስማችሁ ይቀየራል። ያ የአጨበርባሪነት ስማችሁ ይቀየራል። ያ የውሸት ስማችሁ ይቀየራል። አማኝ ካለ እጁን ከፍ ያድርግና ስሜ ተቀየረ ይበለኝ።
በኢየሱስ ክርስቶስ ስም አሜን።
ከዛ ምንድነው ሲባል የያዕቆብ የመጀመሪያው ጥያቄ ስምን ቀይር።
አሜን።
እኔ ሌላ ነገር አልፈልግም። እኔ አታላይ ተብዬ እድሜ ልክ መኖር አልፈልግም። አንዳንድ ጊዜ የስም መጥፎ መጥፎ እኮ ነው። የስም መጥፎ መጥፎ ደግሞ ሰዎች አንድ ነገር አጠምዶ ከያዙ የዛ ስም ይጠራሉ እንጂ አንድ ከአንተ ጋር እየዋሉም ቢሆን ያንተን ስም እያወቁም አይጠሩም። ከኔ ጋር ናችሁ ወይ? እያወቁ ያ አንተን ዝቅ የሚያደርግ ከሆነ ያን ስም ለመጥራት ደስ ይላቸዋል። ያ የተነሳበት ያ የድካም መንገድ መጥራት ደስ ይላቸዋል። እግዚአብሔር ግን አንድና መጨረሻ
አሜን። ሃሌሉያ።
አንድና መጨረሻ ለዚህ አካል ስም ቀየረለትና ማን ነው ስም ሲባል ያዕቆብ ነው አለ።
አሜን።
እንደዛ ከሆነ ያዕቆብማ አትሆንም ከዚህ በኋላ።
አሜን።
ስሜ ስለው ስሜ እስራኤል ትባላለህ።
አሜን። በኢየሱስ ስም አሜን። ሄይ።
ዛሬ እየጻፋችሁ ያላችሁት የትምህርታችን ርዕስ ብርቱ ትግል።
አሜን።
አልሰማችሁ እንጂ።
ኢየሱስ ጌታ ነው። አሜን።
በቃ ስንሰማ ወዲያው አሜን የማያደርግ ሊሆን ይችላል። ትምህርታዊ ነገር ነው እየነገርኳቸው ነው ያሉት። የምን ትግል?
ብርቱ ትግል።
የሁሉም አማኝ አንደበት ይህንን word ይጥራ። አንድ አንድ ሶስት።
ብርቱ ትግል።
ድገምልኝ አንድ ጊዜ።
ብርቱ ትግል።
የምን ትግል?
ብርቱ ትግል።
አንድ ከፍ ያሉ ብዙ ነገሮች ልነግራችሁ እፈልጋለሁ። ከብርቱ ትግል ውጤት ቀጥሎ ያሉ ነገሮች ልነግራችሁ እፈልጋለሁ። በመጽሐፍ ቅዱሳችን የምናያቸው ከዘፍጥረት እስከ ዮሐንስ ራእይ ድረስ ያሉ ሰዎች ወይም የእግዚአብሔር ሰዎች ተብሎ የተታወቁ ሰዎች፣ ትልቅ ዝናና ስም ያላቸው ሰዎች በደረሰባቸው ፈተናና ጉዳይ ላይ እጅ ሰጥቶ ያለፉና ሽንፈት ያወሩ ሰዎች ሳይሆን በሚመጣው ሞትም ቢሆን የተጋፈጡና ብርቱ ትግላቸውን ያሳዩ ሰዎች ናቸው አሸናፊ የሆኑ።
አሜን።
አሁን ዛሬ ማታ እንደዚህ ልነግራችሁ እፈልጋለሁ።
አሜን።
በየትኛውም አይነት መንገድ ብታልፉ ጌታ ወይ ይሄ ማለቂያዬ ነው ወይ ከበደኝ፣ ሊቀጥል አልችልም፣ በጣም ትግል ምዕራፍ ውስጥ ነኝ ያላችሁ ሰዎች አሸናፊዎች እናንተ።
አሜን። ላካዳካስካምባ አሜን።
አሞ ሰምታችኋል።
አዎ።
እያለፈን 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 ያለንበት በጣም ብርቱ የሆነ ትግል ውስጥ፣ ፈተና ውስጥ፣ ግፊያ ውስጥ፣ አቅምን የሚበላ ህይወት ውስጥ ነኝ ያለሁት። ጌታ ቆይ መች መጥቶ ሊያሳርፈኝ ይችላል? ትግሌ ከበደ የምትሉ ሰዎች፣ መጥቶ የሚያገላግላችሁ ሰዎች የሌላችሁ፣ ብቻቸው የምታወራችሁ ሰዎች ካላችሁ አንደኛ ስማችሁ ይቀየራል።
አሜን።
ሁለተኛ ለዛ ጉዳይ አሸናፊ እናንተ ናችሁ። እጅ ከፍ አድርግ። ለዚህ ለምትታገለው ጉዳይ አሸናፊ አንተ ነህ።
አሜን።
ዛሬ ማታ መልእክት ያለኝ ሰው ማን ነው ካላችሁ እየታገላችሁ ያላችሁ ሰዎች፣ ማሸነፍ እየፈለጋችሁ ቢሆን ዋጋ እየከፈላችሁ እያነከሳችሁ ቢሆን ወደፊት እሄዳለሁ የምትሉ ሰዎች፣
አሜን።
ቶርቶ ኮርቶ
ያላችሁ ሰዎች፣ የእግዚአብሔርን እርዳታ የምትፈልጉ ሰዎች፣ ከአቅማችሁ በላይ የምትታገላችሁ ሰዎች የምስራች ቃል ዛሬ ማታ አለ። አሸናፊዎች እናንተ ናችሁ።
አሜን።
ይህ ትምህርት ተነስ ብዬ ስላላወራሁልህ ቀላል ነገር ሊመስል ይችላል። ስለ ወንጌል ብላችሁ የምትታገሉት፣ ስለ ትዳራችሁ ብላችሁ የምትታገሉት፣ የሆነ ለሆነ ጉዳይ ብላችሁ የምትታገሉ ሰዎች፣ ባላችሁበት አካባቢ የሚኖሩ ሰዎች ክፉ ስለሆናችሁ ለማሸነፍ የምትታገላችሁ ሰዎች፣ ስማችሁን ለመጠበቅ የምትታገላችሁ ሰዎች፣ ለመክፈል አቅም አጥታችሁ የምትታገሉ፣ ለመኖር አቅም ያላችሁ የሌላችሁ የምትታገላችሁ ሰዎች፣
አሜን።
ኢየሱስ።
ስለዛ ጉዳይ አሸናፊዎች አንተ።
አሜን። በኢየሱስ ስም።
መልእክት አለ።
አሜን።
የሆነ ግፊያ ውስጥ፣ የሆነ fighting ውስጥ፣ የሆነ ትግል ውስጥ ከማጣትም ጋር ይሁን፣ ከሰው ማጣትም ጋር ይሁን፣ ከበሽታም ጋር ይሁን፣ ከጭንቀትም ጋር ይሁን፣ ከምንም ጋር ይሁን ሁልጊዜ በህልምም በእውንም በአካልም በምንም እየታገላችሁ ያላችሁ ሰዎች ዛሬ እንኳን ደስ ይበል።
አሜን።
መልእክት አለኝ።
አሜን።
በምትታገሉት በዛ ጉዳይ አሸናፊዎች እናንተ
አሜን። አሜን። አሜን።
እኔ ጌታ እንደዚህ በላቸው አለኝ። በብርቱ ትግል የምታገሉ ሰዎች አሉ አለኝ። ስለዚህ አሸናፊዎች ናቸው።
አሜን።
ጉባኤ ከኔ ጋር ከፍ ባለ ድምፅ ብርቱ ትግል ይበለኝ። ምክንያቱም ምን አለ መሰላችሁ፣ ከትንሽ ነገር ጋር የምትፋለሙ ከሆነ ውጤታችሁ ትንሽ ነው። እ? በቃ ከትንሽ ነገር ጋር የምትታገላችሁ ከሆነ ውጤታችሁም ትንሽ ነው። ከተማ ሁሉ በአንተ ላይ የሚነሳ ከሆነ የምትገዛው ከተማ ሁሉ ነው።
አሜን።
ሶስት በሶስት ተከራየች ሴት ከአንቺ ጋር የምትከራከር ከሆነ፣ አንቺም ከእሷ ጋር የምትጋፈጪ ከሆነ ሶስት በሶስት ያንተ ይሆናል። ልነግርህ እፈልጋለሁ። በዓለም ነገስታት ከአንተ ጋር የሚጋፈጥ ከሆነ የዓለም ነገስታት የምትገዛ
ያንኮር
ብርቱ ትግል ስል ውጤታችሁ ጠንካራ የሆነ።
ኢየሱስ ጌታ ነው።
እኔ ብርቱ ትግል ያልኩበት ያዕቆብ አዳር ሙሉ ታግሎ የራሱን ስም ብቻ ሳይሆን እስከ ዛሬ የእኛም ስም ጭምር የዛ መዝገብ ውስጥ አለ።
አሜን።
እግዚአብሔር ምስክሬ ነው።
Yes.
የያዕቆብ አዳር ትግል እስከ ዛሬ ድረስ የእኛ ስም እዛ ውስጥ አለ።
አሜን በኢየሱስ ስም።
አብርሃም፣ ይስሐቅ፣ ያዕቆብ አምላክ እያለን ነው የምንጠራው። በእምነት በክርስቶስ የሆኑት እነዛ የአብርሃም ልጆች ናቸው። ስለዚህ እኛ የአብርሃም ውስጥ ለመግባት የቻለንበትን በዛ ስም ምክንያት።
Yes.
ስለዚህ አንድ ሰው በብርቱ ከታገለ ለራሱ ብቻ ሳይሆን ለወንድሞቹ ይተርፋል።
አሜን።
አንድ በብርቱ የሚታገል ሰው ለራሱ ብቻ ሳይሆን ለጎረቤቱ ይተርፋል።
አሜን።
አንድ በብርቱ የሚታገል ሰው ለራሱ ብቻ ሳይሆን ለሀገሩ ይተርፋል።
አሜን።
ስለዚህ እግዚአብሔር ሊፈትነኝ ፈልጎ ነው ይህንን መከራ ያመጣብኝ የምትሉ ሰዎች ሀሳባችሁን ቀይሩ። ትግላችሁ ብርቱ ስለሆነ እንኳን ደስ አላችሁ።
አሜን።
ውጤታችሁ ብርቱ ነው።
አሜን። ኢየሱስ
ዳዊት ሲናገር እንደዚህ አለ፣ መከራና ችግር ባየንባቸው ዘመን ፈንታ ደስ አለ።
አሜን።
ይሄ ማለት እጥፍ መከራ ያዩ ሰዎች እጥፍ በረከት አላቸው።
አሜን።
ማለት አታመሰግንህማ በትንሽ ነገር ብድግ ብሎ። እኔ አንድ ነገር ልነግራችሁ እፈልጋለሁ። እሺ፣ አንድ ነገር አጭር ነገር ልነግራችሁ እፈልጋለሁ። ልክ እንደተወለድክ በአባቲ ሀብት ውስጥ ገፍተህ የሆነ V8 መኪና ገፍተህ ወዲያው ብታሽከረከር አይደንቅህም፣ ምንም አይመስልህም። ከየት እንደመጣ አይገባም። መኪናው ሄዶ ገደል ውስጥ ቢገባም ምንም ላንተ አይገባም። ነገር ግን ሽንኩርት መድበህ ያን V8 የገዛ ብትሆን ያ ነገር ይገባል። ከየት መጥቼ ምን አድርጌ ወዴት ገብቼ ትላለህ። ምክንያቱም አንድ ነገር ልነግራችሁ እፈልጋለሁ። ከውስጣችሁ የሚወጣው ያ ነገር ለማሸነፍ ከውስጣችሁ የሚወጣው ትልቁ energy ምንድን ነው ካላችሁ የምታገኙት ለዛ ነገር ትልቅ value እንዳለ ያደርጋል። አልሰማችሁኝም? በቃ ትልቅ ትልቅ አቅም ውጤት እንዳለው ነው የሚያደርገው። ስለዚህ በብርቱ ትግል ውስጥ ያላችሁ ተጨባበጡ። ዛሬ መልእክት አለን።
አሜን፣ አሜን።
ተጨባበጡ። እየታገልክ ነው በለው።
እየታገልክ ነው ወይ?
ድገምለት በእናትህ።
እየታገልክ ነው ወይ?
በብርቱ እየታገልክ ነው በለው።
በብርቱ እየታገልክ ነው ወይ?
በዛ ጉዳይ አሸናፊ አንተ ነህ።
በዛ ጉዳይ አሸናፊ አንተ ነህ። አሜን አሜን። በኢየሱስ ስም
አሜን። በኢየሱስ
በጣም የሚገርመኝ ነገር አለ። በጣም የሚገርመኝ ነገር አለ።
አሜን።
እናንተ አታውጡና እናንተ አታውጡ። ዘፍጥረት ምዕራፍ 30 ከቁጥር 8 እንደዚህ የሚል ቃል አለ። ራሔልም ብርቱ ትግልን ከእህቴ ጋር ታገለ። ምን ትግል?
ብርቱ ትግል።
ራሔል ብርቱ ትግል ከእህቴ ጋር ታገለ። ራሔል የማን ሚስት ናት? ያዕቆብ ሚስት ናት። ታላቅ እህትየው ልያ ነበረች። ያዕቆብ ልክ እንዳገባት ልያ ወለደች። ራሔል ያለ ልጅ ተቀምጣለች። ስትገባን ስትወጣም ያለ ልጅ ከመኖር እግዚአብሔር ይጠብቃችሁ።
አሜን።
አሜን አትልም?
አሜን።
ስላላገባችሁ ነው እንጂ ስታገቡ ነው የልጅ ጥቅም የምታውቁት። ስለዚህ እኔም አላገባም እና ምን አለ መሰላችሁ የልጅ አለች ብርቱ ትግል አለች ከእህቴ ጋር ሲታገል አለች ታገልሁ አለች። ብርቱ ትግል። ይሄ ማለት fighting ከእሷ ጋር ሁል ጊዜ አይደለም። በአፍ ትግል አለ። ይሄ እንደ በአሽሙር ትግል አለ። በአፍ በመንካት በስድብ ትግል አለ። በሰዎች ፊት ትላንት በእሷ ፊት ያገቡ አርግዞ ወልዶ ስትኖር እሷ ዓመታትን ስትቆጥር ትግል አለ፣ ውርደት አለ፣ ነቀፍታ አለ። እንደዚህ አለች፣ ብርቱ ትግል አለች፣ ከእህቴ ጋር ታገልኩት አለች። ዘፍጥረት 30 ምዕራፍ 30 ቁጥር 8 ላይ ብርቱ ትግል ከእህቴ ጋር ታገልሁ ታገልሁ ካለች በኋላ ምን አለች? አማራ
አሸንፍ።
ትታገላለህ፣ ታሸንፋለህ። የሰዎችን አፍ ታሸንፋለህ። የኑሮ ውድነት፣ የሰይጣን ዝርጋታ፣ አቅማቸው ለመብላት የተዘጋጁ በኢየሱስ ስም ታሸንፋለህ።
በኢየሱስ ስም አሸናፊ ነኝ።
እግዚአብሔር ምስክር ነው፣ አሸናፊ
አሜን።
ብርቱ ትግል ከእህቴ ጋር ታገለው፣ ነገር ግን ምን አደረግኩ? ብርቱ ትግል ከእህቴ ጋር ምን ሆንኩ? ታገልሁ። ውጤቱስ ምንድን ነው? አሸነፍሁ።
አሜን።
ታግሎ ማሸነፍ በኢየሱስ ስም።
እንደዚህ ልበላችሁ፣ ሌላው አርሶ በወጣበት ሳይሆን ታግላችሁ የምትወጡበት ያስደስታችኋል። ሌላው ሰርቶ የወጣበት መግባት አይደለም። እናንተ በአቅማችሁ የወጣችሁበት ከፍታ ያስደስታችኋል። ዛሬ ማታ ወደዚህ ቤተ ክርስቲያን።
የመጣችሁ ሰዎች እግዚአብሔር አምላክ እንደዚህ ብሎኛል፣ ለትግላችሁ የማሸነፍ አቅም አለ።
አሜን በኢየሱስ ስም። ሃሌሉያ! ኢየሱስ ጌታ ነው።
እንደዚህ ከእህቴ ጋር አለችው ብርቱ ትግል ታገልሁ። ምን አደረግኩ?
አሸነፍ ወን አጃ ኮማንታ።
እስቲ ጎን ላይ ያለው ሰው ያዘውና ስለ ብርቱ ትግልህ በለው።
ስለ ብርቱ ትግልህ አሸናፊነት ያንተ።
አሸናፊነት ያንተ ነው።
አሜን ሃሌሉያ።
እንትን ቃል አይደለም ማለት ጸጥቅ እኮ እንጂ በጣም ከባድ መልእክት እየነገርኩልህ ነው።
አሜን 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 አሜን።
ይገባችኋል? ከሰዎች ንግግር ጋር የምትታገሉ፣ ከኑሮ ጋር የምትታገሉ፣ ከሆነ ከሆነ ጉዳይ ጋር የምትታገሉ፣ እግዚአብሔር ምስክሬ ነው። በዛ ጉዳይ አሸናፊዎች እናንተ ናችሁ።
አሜን።
በየትኛው አይነት እኮ በየትኛው የተዘረጉ
ደብሳካ ማስፕላታንታርዳ ጀደከለገዝገ
የምንታገለው በዛ ጉዳይ በትግላችሁ ላይ አሸናፊዎች
አሜን። ኢየሱስ ጌታ ነው።
ኦ ጃኒያ ካማኒ።
አሻሉ ፍራካናዳሴ ሄይ።
ልነግራችሁ ፈልጋለሁ።
አሜን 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 አሜን።
ልነግራችሁ ፈልጋለሁ።
አሜን።
ብርቱ ትግል ከእህቴ ጋር ስለዚህ ምን አደረጉ?
ታገሉ። አሸነፉ።
እሺ፣ ታግለህ አትከስርም።
አሜን።
ሰርተህ አትከስርም።
አሜን።
ሁልጊዜ ዋጋ ከፍለህ ደም እንባ አምጥተህ አትከስርም።
አሜን።
በእኔ ጊዜ የነበሩ የሰሩ እንደዚህ የሆኑ፣ እኔ ግን ወደኋላ አልትልም።
አሜን።
የእግዚአብሔር ሰው ነው መልእክት እያመጣሁልህ ነው።
አሜን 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 አሜን።
በደንብ ተቀበለኝ። የእግዚአብሔር መንፈስ እየሰራ ባለ ሰዓት ድምፅ እያመጣሁልህ ነው። ሰርቻለሁ። ከኔ ጋር የነበሩ ብዙ ታግያለሁ። ብዙ ብዙ ትግል ውስጥ ገብቻለሁ። አልተሳካልኝ የምትላችሁ ሰዎች ዛሬ መልእክት አለኝ። ለትግላችሁ የአሸናፊነት አቅም ይሰጣችኋል።
አሜን በኢየሱስ
እግዚአብሔር ምስክሬ ነው። ብርቱ ትግል ከእህቴ ጋር ታገልሁ። ምን አደረግኩ?
አሸነፉ።
ዛሬ እዚህ church የመጣችሁ ሰዎች ሌላ ትንቢት ከኔ አትጠብቁ። ለትግላችሁ የአሸናፊነት ስልጣን ይሰጣል። አንዳንድ ሰዎች ሴጣን የሚጠቀምባቸው ሰዎች ታሸንፋላችሁ። አልሰማችሁኝም? አንዳንድ ሰዎች ሴጣን ተጠቅሞ ህይወታችሁን፣ ትዳራችሁን፣ ኑሯችሁን የሚያናውጣችሁ ያን ሰዎችን ታሸንፋላችሁ። አንዳንድ ሰዎች ከእናንተ በላይ የሆኑ የሆነ ኃላፊ የሆኑ አሰሪ ሆኖ ሁልጊዜ በትግል ውስጥ የማትፈልገው ትግል ውስጥ የምትከቷችሁ ሰዎች እግዚአብሔር እንደዚህ ብሎኛል፣ በዛ ትግል አሸናፊ ነህ። ብርቱ ትግል ከእህቴ ጋር ታገለው አለችና ስሙም ንፍታለም ብላ ጠራች።
አሜን።
ራሄል ከብዙ ዓመት በኋላ ብርቱ ትግል ከእህቴ ጋር ታገለው፣ ስለዚህ አሸነፊው፣ ስሙንም ንፍታለም ብላ ጠራች።
አሜን።
አሁንም እንዳታውጡ ያወጣሉ። ዘፍጥረት 49:21 ላይ አንድ ቃል አለ። ዘፍጥረት 49:21 ላይ እንደዚህ የሚል ቃል አለ። ንፍታለም ማለት የተፈታ ሚዳቋ ነው፣ መልካም ቃልንም ይሰጣል።
አሜን። አሜን።
በደንብ ስሙ። የረዥም ጊዜ ታስራችሁ የምትታገላችሁ ሰዎች የተፈታችሁ ናችሁ።
አሜን በኢየሱስ
አሁን ከእናንተ ጋር ማየው ስለ ንፍታለም እዚህ ክፍል ላይ ስናገር እንደዚያ ንፍታለም አለ የተፈታ ሚዳቋ ነው አለ። ንፍታለም የተፈታ ሚዳቋ የሆነበት ምክንያት ምንድነው ካላችሁ ራሄል ከእህቷ ጋር ብርቱ ትግል ምክንያት ያገኘችው አሸናፊ የሆነችበት ሰው ነው። በዛ ምክንያት አለ ንፍታለም አለ የተፈታ ሚዳቋ ነው። ስለዚህ መልካም ቃልንም ይሰጣል አለ። ዛሬ ማታ እንደዚህ ልበላችሁ፣ እየታገላችሁ ያላችሁት ማንም አባሮ እንዳይዛችሁ ልታመልጡ ነው።
አሜን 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 በኢየሱስ ስም።
እየታገላችሁ ያላችሁት ማንም ደርሶ እንዳይዛችሁ ልታመልጡ ነው።
አሜን። አሜን።
አሜን በኢየሱስ ስም ይሁንልኝ ለኔ።
ይህንን ቃል ብርቱ ትግል ውስጥ ያላችሁ ማንም እንዳይዛችሁ ልታመልጡ ነው።
አሜን።
እሱ ይህንን ቃል እዚህ አካባቢ ሆነ እንጂ ሌላ ቦታ ቢሆን ሰው ሁሉ በእንባ ነው የሚሰማው። አንተ ትንሽ ቃልን ስለለመድክ ነው እንጂ እየታገልክ ያለው ላትታሰር ልትፈታ ነው። እየታገልክ ያለው ዳግም ላታለቅስ ልትስቅ ነው። እየታገልክ ያለው ብዙ ሰዎች ወደኋላ ሊጎቱ ሳይሆን ወደፊት ፍጥነትን ልትጨምር ነው። አማኝ ካለ በኢየሱስ ስም ተፈታው በላይ ደስታ
በኢየሱስ ስም ተፈታ።
ድገምልኝ አንድ ጊዜ።
በኢየሱስ ስም ተፈታ።
አጃጃጃጃጃጃጃጃጃ። ዛሬ ማታ የአንድ ሰው አገልግሎት።
ለዳኪያሎፋኖ ሴካ እጅ ከፍ አድርግ። ዛሬ ማታ ለአንድ ሰው የሆነ መልእክት አለኝ። በዛ ጉዳይ አሸናፊ አንተ ነህ። እግዚአብሔር ምስክሬ ነው። ሟርተኛ የሚያሸንፍ ሰው አለ።
አሜን።
ክፉ ሟርተኞችን የሚያሸንፉ ሰዎች አሉ። አንተ ቤት ተኝተሃል፣ እሱ ሳይተኛ አንተን ያሳብዳል። አንተ ቤት ተኝተሃል፣ እዚህ ጋር ምልኮ አንተ አትቀበልም። እግዚአብሔር እንደዚህ ብሎኛል፣ በኢየሱስ ስም ሟርተኞችን ታሸንፋለህ። በኢየሱስ ስም ደጋሚዎችን ታሸንፋለህ። ብርቱ ትግል። ስማችሁ ተቀየረ፣ ስራችሁ ተቀየረ፣ ወንበራችሁ ተቀየረ፣ ቤታችሁ ተቀየረ፣ ኑሯችሁ ተቀየረ። Mighty in the name of Jesus ተቀየረ። አባሎ ሴኬቤን ያዳጋባዶ ሴና በኢየሱስ ስም ተቀየረ።
አሜን። ተቀየረ በጌታ በኢየሱስ፣ በኢየሱስም ተቀየረ።
ከእህቴ ጋር ብርቱ ትግል ታገሊዮ
አሜን አሜን። በኢየሱስ።
አሜን አሜን።
ምስክሬ ነው። መልእክት አለኝ። ታግላችሁ እያለቀሳችሁ አትገቡ።
ኃይሉ።
አሜን።
ለፍታችሁ ለፍታችሁ ከስራችሁ አትገቡ።
በኢየሱስ ስም።
መልእክት እያመጣሁልህ ነው።
አሜን።
በእውነት አሜን።
ላቆመ አቅም ነበረ ግን አመለጠን ጋናው ደስነነ ነው ወልኩ። ንፍታሌም የተፈታ ሚዳቋ ነው፣ መልካም ቃልንም ይሰጣል።
አሜን።
በጣም አንድ የሚገርመኝ ቃል ልነግራችሁ እፈልጋለሁ። እግዚአብሔርን በጣም ደስ የሚለኝ ቃል ልነግራችሁ እፈልጋለሁ። ያድናል።
አሜን።
እንዳታውጡ እኔ አወጣለሁ። ዘዳግም ምዕራፍ 33 ከቁጥር 23 እንደዚህ የሚል ቃል አለ። 33:23 ንፍታሌም እንዲህ አለ። በምን የተገኘ? በብርቱ ትግል የተገኘ ማን?
ንፍታሌም።
ሻርዲ ቁሶ በየለንና ሶይ ንፍታሌም ጋር።
አሜን።
ንፍታሌም አለ።
አሜን። ወይኔ በእናትህ ኢየሱስ።
ከሳል ያሚው ንፍታሌም በደንብ ስሙ።
እንዲሁም አለ።
ታግለህ ስታሸነፍ እኮ አፍ ይከፈታል።
አሜን። አይ።
የሆነ አውራ አውራ ይልሃል።
አሜን።
አስቆማለሁ ባሉበት ቦታ ላይ አሸናፊ ስትሆን አውራ አውራ ይልሃል። ታግሎ በብርቱ ትግል የተገኘ ንፍታሌም እንዲህ አለ።
አሜን።
ምንድን ነው ያለው? እስቲ
ንፍታሌም በሞገሱ ጠግቧልና።
በደንብ ስሙኝ። ከብዙ ትግል በኋላ በሞገስ ጠገብኩ።
አሜን።
በብዙ ትግል በኋላ በሞገስ ጠግቤያለሁ። ለመጥገብ የምትታገሉ ሰዎች ከዚህ በኋላ በሞገስ ትጠግባላችሁ።
ኢየሱስ ስም አሜን።
ሃሌሉያ። አሜን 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 አሜን።
ንፍታሌም አለ በሞገስ ጠግቧል።
አሜን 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 አሜን።
እባካችሁ አንድ በረከት ልባርካችሁ። የፈለጋችሁትን ነገር እንዳትከለከሉ እንድትወስዱ የሚያደርግ ሞገስ በግንባራችሁ ላይ ይውደቅ።
ኦሱ አሜን።
ወይ አሞተው ነው በበለ ቆይ ንፍታሌም አለች። እንዲህም አለ። ምን አለ? በሞገስ ጠግቧል።
አሜን።
ሁለተኛ ስንኝስ?
የእግዚአብሔር በረከት ተሞልቷል።
በደንብ ስሙኝ። ንፍታሌም በብዙ ትግል የተገኘ ስለሆነ የላዩ ላይ የሚመጣው ምን ነው ካላችሁ የእግዚአብሔር በረከት በላዩ ላይ ፈሰሰ። እባክህ በስራችሁ ላይ የሰማይ በረከት
አሜን አሜን።
ላይ ነው በረከት፣ የእግዚአብሔር በረከት በሕዝብ ላይ ነው። መዝሙር ዳዊት ምዕራፍ 3 ከቁጥር 8 ላይ እንደዚህ ነው። ስለዚህ ንፍታሌም አለ በብዙ ትግል በኋላ የተገኘ ስለሆነ አንደኛ በረከት ጠግቧል፣ ማን ሞገስ ጠግቧል። ሁለተኛ የእግዚአብሔር በረከት ሞልቶበታል። እሺ ንፍታሌም ሌላስ ምን ሆነ?
በባህርና ደቡብን ባሕርን ደቡብን ይወርሳል።
ኦሰቱማ ቱማ አማኝ አንድ ያመነ ጴንጤ እዚህ ቤት አለ ካለ አንድ በረከት ልባርክ። በትንሽ ነገር የምትታገሉት ምድሪቱን ትወርሳላችሁ።
ወይኔ አሜን አሜን አሜን።
ድምፅ ነው፣ ድምፅ ነው፣ ድምፅ ነው። ምንም ማድረግ አልችልም። ምንም ማድረግ አልችልም። በትንሽ ነገር የምትታገሉት ከተማው የእናንተ ነው። በትንሽ ነገር።
የምትታገሉት ሀገር የእናንተ ነው። በትንሽ ነገር የምትታገሉት ህዝብ የእናንተ ነው። በትንሽ ነገር የምትታገሉት አካባቢው የእናንተ ነው።
በኃይለ ጉልበት አሜን አሜን።
አጃጃጃጃ ንፍታሌም አለች ባህሩንና ደቡብን ይወርሳል። እየታገላችሁ ነው፣ ትወርሳላችሁ።
አሜን አሜን አሜን።
ትንሸታ ተሐሰው እየታገላችሁ ነው፣ በረከት ትጠግባላችሁ። እየታገላችሁ ነው፣ የእግዚአብሔር ሞገስ ይፈስብሃል። እየታገልክ ነው፣ ስም ይቀየራል። እየታገልክ ነው፣ የሁሉ አባት ትሆናለህ።
ኢራዳና ዜላ ሀዲላ።
እየታገልክ ነው፣ ሕይወት ድኖ ይቀራል።
ሆኗል በኢየሱስ ስም አሜን።
ሌላ ትንቢት ዛሬ ማታ አላመጣም። ይህን ቃል ልንገር። እየታገላችሁ ያላችሁ ሰዎች ተመልሼም እዛ ቦታ ላይ ልገኝ ያለሁት እኔ ነኝ። ተመልሼ ከእሷ ጋር ልፋለም ያለሁት እኔ ነኝ። ተመልሼ የእሱን የሚያስጠላውን ፊት ማየት ያለብኝ እኔ ነኝ። ተመልሼ ወዴት እገፋለሁ? አቅሜ ጉልበቴ ደክሞኛል። እየታገልኩ እስከ ዛሬ መጥቻለሁ። እየጸለይኩ በትግል ነኝ ያለሁት። እያገለገልኩ በትግል ነኝ ያለሁት። ዙሮ ቀጣይ ሕይወቴ በትግል ላይ ይሆናል ብላችሁ ተስፋ የቆረጣችሁ ሰዎች እግዚአብሔር እንደዚህ ብሎኛል። እየታገላችሁ ነው፣ አሸናፊዎች ናችሁ። እየታገላችሁ ነው፣ ስማችሁ ይቀየራል። እየታገላችሁ ነው፣ የሁሉ አባት ትሆናላችሁ። እየታገላችሁ ነው፣ ትወርሳላችሁ። እየታገላችሁ ነው፣ የእግዚአብሔር በረከት ይፈስባችኋል። እየታገላችሁ ነው፣ የእግዚአብሔር ሞገስ ይፈስብሃል። ልንገር፣ በብዙ ትግል ውስጥ መውረስ አለ።
ዜላ ሀዲና ሀዲና ሀዲያ።
ልንገራችሁ ሳልዋለድ አልቀርም፣ ትግሌ በዛብኝ የምትሉ ሰዎች መጽሐፍ ቅዱስ ሮሜ መልእክት ምዕራፍ 10 ከቁጥር 11 ላይ እንደዚህ አለ፣ በእርሱ የሚያምን ሁሉ አያፍርም። በእርሱ የተደገፈ ሁሉ
ሃሌሉያ።
በወንድሙ የተደገፈ፣ በአባቱ የተደገፈ፣ በወር በወረቀት በሆነ በስራ የተደገፈ ሳይሆን በእርሱ የሚያምን
አያፍርም።
በእርሱ የሚያምን
አያፍርም። ለዘላለም አላፍርም።
ሃሌሉያ።
ጌታ ምስክሬ ነው። በምትመላለሱበት አካባቢ ልባችሁ ጨጓራችሁ ሳይፈጭ አይምሯችሁ ሳይቀበል በትግል ምዕራፍ እያለፋችሁ ነው። አሸናፊዎች ናቸው።
አሜን።
ትወርሳላችሁ።
አሜን።
አሜን በኢየሱስ።
ሞገስ ትጠግባላችሁ።
አሜን።
ይወርሰኛል ብዬ የፈራሁት ነገር የቆመው ከደጅ አይሆንም አለ ጌታ፣ ከሰማያት ካልወጣ ስለኔ ራራው እንጂ ጌታ ከሰማያት ካልወጣ ስለኔ።
በዛች በምትታገዩ ጉዳይ ላይ አሸናፊ አንቺ ነሽ። እባክህ እስኪ የአሁኗን አሁን አንተ ያልካትን መዘሙር በለው።
ወጀብ አለ ከፊት ጌታዬ።
አጆጂ።
ወጀብ አለ ከፊት አትፍራ ጌታዬ፣ ተገልብጧል ነገሩ ባልወጣ ዛሬ
ጌታዬ ነው ጌታዬ ያየሁበት ዘመኔ፣ ጌታዬ ነው ጌታዬ ያየሁበት።
ይታደጋል፣ ያድናል፣ ደርሶም ከሞት ያወጣል። እኔም የሱ ልጅ ሆኜ ድኛለሁ ከጠላት። ማዳኑ ከሳሪ ጌታ ሲረዳ፣ እሱ ሲረዳ፣ እሱ ወራሽ ሆኜ ሳለሁ ርስት እንደሌለኝ የሚረሰው በቀል ታደርጎ ወገን ዘመድ አጣ ባይተዋር ብቸኛ ብለህ ተጋራ ጌታ መጣለኛ። በሰው አቆጣጠር ቢመስል የዘገየው እውነተኛ ዳኛ
ያጨበጨበ ለጌታ።
የጠራኝ እግዚአብሔር አይጥልም አውቃለሁ። ወንጌል ሰማ ያንተ ስብከት ውሸታም የውሸት አባት ፈጣሪ ነው ለኔ ልታማ ብዙ ሆተ መሽተማ የካሳ ዘመን፣ የክብር ዘመን፣ የምህረት ዘመን፣ የመውጣት ዘመን፣ የመውረስ ዘመን አለ ከፊትህ። ወገን ጠላት፣ ወገን ጠላት።
ነበርኩት አለ ጌታ።
ማዳኑ ጌታ ሲረዳ።
ጨብጨባ እጅ ያለው፣ እጅ ያለው ያጨብጭብ ለጌታ፣ እጅ ያለው ያጨብጭብ ለጌታ። ያድናል፣ ያድናል፣ ያድናል።
አሜን።
መልእክት አለኝ። ሊጎዳሽ አቅም እያለው ዛሬ ማታ ተወሰደ። አልሰማችሁኝም? እኔ አቅም ያለን ያለ አካል ዞር ስላየን አማኝ ካለ አይጎዳኝም ይበል።
አይጎዳኝ በኢየሱስ ወራዳሼ ኢየሱስ።
እግዚአብሔር እንደዚህ ይለኛል፣ በቃ ሻንጣ አስበና ትንሽ ያድናል። እኔ አላቅም። አንድ ሰው እግዚአብሔር ከትግሉ ሲያሳርፈው አያለሁ። ከዚህ በኋላ ነቃ የማይል ጴንጤ አልተነበም። እግዚአብሔር ምስክሬ ነው። አቡ እግዚአብሔር እንደዚህ ይልሻል፣ ሊጎዳሽ አይችልም። አንድ ቤቱ ሲያዝ አያለሁ። አታጨበጭብም። ያድናል። እግዚአብሔር ምስክሬ ነው። ቀጣይ ህይወትሽን ሊያበላሽ የሚያደርገው ፕሮግራም እኔ መትቻለሁ። ሁለተኛ ደግሞ የምንም አይነት ማስፈራሪያና ዛቻ አንቺ ጋር አይመጣም።
አሜን አሜን።
እግዚአብሔር እንደዚህ ብሎኛል። ምንም አይነት ማስፈራሪያ ዛቻ ልትሰሚ ትችያለሽ። እግዚአብሔር ምስክሬ ነው። ሲሰብክ ጌታ እንደዚህ በላት አለኝ። እንደዚህ ላደርጋት እችላለሁ፣ ግን እሱ በግብ ይጨርሳል፣ አንቺ ትቀጥያለሽ።
አሜን። ራዳሴ አሜን። በኢየሱስ አሜን።
እግዚአብሔር እንደዚህ ብሎኛል። አይጎዳም። ቃሉ ተወሰደ። ፉከራውንና ዝክሩን ፈጽሞ ያጠፋል። እግዚአብሔር ምስክሬ ነው። የሚበላሽ ህይወት የለሽም። ሌላ ተስፋ የተዘጋጀ ይጠብቃል። እግዚአብሔር ለጉባኤ እንደዚህ ብሏችኋል። ለትግላችሁ ውጤት አለ።
አሜን። ለትግል ውጤት አለ በኢየሱስ።
ለትግላችሁ ውጤት አለ።
አሜን።
ምን አለ መሰላችሁ፣ እኔ ኮንፈረንስ ባልኩበት ሁለት ሀገር ነው ያገለገልኩትና እና አንድ ሀገር ላይ አንድ ቀን ብቻ ነው እና በእውነት በእግዚአብሔር ፊት ነው የምላችሁ፣ አንድ ነገር ልነግራችሁ እፈልጋለሁ። በእውነት አደራ አደራ ልበላችሁ፣ ማለት ለእኔ ብዬ ሳይሆን ለእናንተ ብዬ ነው። ለእኔ ችግር የለም። በእውነት መቼም ቢሆን የእግዚአብሔርን ድምፅ አክብሩ። የኔ ሻይዲው ይችን በእግዚአብሔር ስም ነው የምላችሁ። 40 ቀን ጾም ጸሎት ገብቶ አንድ ድምፅ ሰው ሳይሰማ ይወጣል ብዬ ነግራችሁ አውቃለሁ። ከኔ ጋር ናችሁ? እና ሁለተኛ ሀገር ኮንፈረንስ የሄድኩበት ሀገር ምንድነው የሆነው? በእውነት እኛ ጉባኤ ሆናችሁ እናንተ ከምትቀበሉ በላይ አገልጋይ እርስ በርስ የሚሆኑት ነገር፣ አንዱ ለአንዱ የሚሰጠው ነገር፣ ለትምህርት፣ ለአገልግሎት፣ ለእግዚአብሔር ቃል፣ ለአምልኮ የሚሰጡት ቦታ ሳይ በቃ ገና ማለት ነው የሆነ አንድ ዝናብ እየመጣ ቀጥታ እዚህ ጋር የጀመረ ዝናብ ሞብል እየሄደ እንዳለው አይነት ነገር፣ ወንጌል ገና እየሄደ ያለው አይነት ነገር ነው የሚመስለኝ። በእውነት ሁልጊዜ ለወንጌል fresh ሁኑ። እኔ ጋር ናችሁ። እሱ የሚጠገብ ነገር አይደለም። ደግሞ የሚያወራልን አምላክ ብለን የምንሰማው አይደለም። እሱ ቃሉ ሰጠ፣ ምድር ተንቀጠቀጠች ይላል። ይህንን አምላክ ነው እኛ የምንሰማው። በእውነት እንዲሁ ቀላል ይመስላችኋል እንጂ ወደዚህ ከመውጣት በፊት ቤት ምን አይነት ጸሎት እንደሚጸልይ ያውቃል። እያንዳንዱ አገልጋይ መድረክ ላይ ወጥቶ አንበሳ ሊመስል ይችላል። ቤት ግን በእግዚአብሔር ፊት የሚያሳልፈው ህይወት እሱ ያውቃል። በዚህ በደቡብ በኩል አገልጋይና church ስለበዛ መልእክታችን፣ አገልግሎታችን፣ ስብከታችን በጣም ቀሎ ዝቅ ብሎ ሊታይ ይችላል። እንደዚህ ልበላችሁ፣ በእናንተ ህይወት የእግዚአብሔር ቃልም የእግዚአብሔር መላእክት በኢየሱስም አይቅለልባችሁ። በእውነት ምን አይነት ደካማ እንኳን ስም የተሰጠ church የከፈተ ምናምን ሳይሆን ምን አይነት ደካማ ሰው ቢሆን ቤትን እርግጦ ጸልዮ እንኳን ለመተነበይ ድምፅ ያልሰማ ከሆነ መጽሐፍ ገልብጦ የሆነ አንዱ አንብቦ ይሄድ ይበቃል። አንተ በእውነት እግዚአብሔር ምስክሬ ነው። የእኛ ሰው ችግር ምን አለ መሰላችሁ? 10 ዓመት ታግለ የ10 ዓመት ውጤቱ ሲመጣ እንኮራለን። ቱማሙ እግዚአብሔር ምስክሬ ነው። 7 ዓመት ከስረ ስለ 7 ዓመት ኪሳራና fail ላደረገላትን ጉዳይ ትንቢት ሳመጣ ትለኛለች። እንዳንጠቀም ሴጣን ይሄን የሚያደርገው ነገር ነው። አሁን እኔ አቡ ስጸልላት እያለቀሰች የምትቀበለው እኮ ሞኝ ሆና መጽሐፍ ቅዱስ የማታውቅ ሆና አይደለም፣ የገባላት ነገር አለ። በእውነት በኢየሱስም የእግዚአብሔር ቃል የእግዚአብሔር መልእክት በኢየሱስም አይቅለልባችሁ። እስቲ አማኝ ካለ አይኑን ጨፍኖ እጅን ከፍ አድርግና በእኔ ህይወት ይበለኝ የእግዚአብሔር ቃል አይቅለልብኝ።
በኢየሱስ።
ማለት ብዙ ጊዜ ስለምናገለግል ካላችሁበት መንፈስ እንድትወጡ አልፈልግም፣ ግን አንድ ማጠናከሪያ ስለሆነ ነው ማወራችሁ። አንድ ቦታ ላይ እኔ ሳገለግል፣ ወደዚህ ነው ወደኛ ማለት ነው፣ ሳገለግል ተነሺ ብዬ ሰይጣን ለሞት ያደረሳት በሞት ፕሮግራም ያለች ሴት ናት። በህይወቷ ዘመን ስኬት የሚባል ነገር ሳታቅ ቤት ሄዳ ተጣልታ ልትሞት የደረሰች ሴት ተነሺ ብዬ ትንቢት ሳመጣላት እኔ ስጸልላት እሷ ስልክ እንደዚህ ታለች። እግዚአብሔር ምስክሬ ነው። ከዛ ቁጭ በይ አልኳት። በቃ ቁጭ በይ እንደዚህ ነው ያልኳት። ይህ የእግዚአብሔር ድምፅ የሚለው ነገር አንድ ነገር አገልጋይ ስለሆናችሁ ነው የምነግራችሁ። የእግዚአብሔር ድምፅ የሚለው ነገር ልንገራችሁ። አንድ ቀን ሳኦል ለውጊያ ሲወጣ እግዚአብሔር ድምፅ ያልተናገረው ሳይ ገለሰ ቀሚግዛው ድምፅ እግዚአብሔር ስላልተናገረው ሰማይ ምድር ጨለመበት። ድምፁ ሲጠብቅ ሲጠብቅ እግዚአብሔር ጸጥ አለውና ምን መሆን አለበት አለና አንድ ሟርተኛ ሴት ጋር መሮጥ ጀመረ። ምክንያቱም የለመደው ድምፅ እግዚአብሔር ወስዶ የለም። ከዛ ምን ማድረግ ይሻላል አለና አንድ ሟርተኛ ሴት ጋር ሄደ። ምንድን ነው ሲባል ውጊያው በእኔ ላይ ጠነክሯል፣ ምን መሆን አለብኝ አለ። ከዛ እሷ ሟርተኛ ሴት ጋር ሲሄድ ትላንትና ከጌታ ጋር መኖሩን እሷ ታውቃለች። ስለዚህ ልብሱን ቀይሮ ማንነቱን ቀይሮ ምን ብሎ ሄዶ ፊቷ ላይ ቆመ። ምን እንዳደርግልህ ትወዳለህ ብላ ሟርተኛ አፍ ከፍታ በሱ ላይ ተናገረች። ይሄ ምንድን ነው? ሲሰማ የነበረው ድምፅ ሲጠፋ ማለት ነው። ድምፅ ሲጠፋ፣ ድምፅ ሲጠፋ ኢየሱስ ሟርተኛዋ ሴት ምን ላደርግልህ ትወዳለህ ሲለው እኔ በዚህ ውጊያ አሸናፊ መሆንና አለመሆን ለመጠየቅ ስለሚፈልግ ሳሙኤል የሞተን ከሞት አስነሽልኝ አላት። ከኔ ጋር ናችሁ? የሞተው ሳሙኤልን ከመቃብር አስነሽልኝ አላት። እሺ እንደዛ ከሆነ እኔ ሳሙኤልን አስነሳለሁ አለች። ወዲያው ብድግ ሟርተኛው ማለት ነው። ብድግ አድርጋ ሳሙኤልን አገናኘችው ከሳኦል ጋር። እንደዚህ አለ ሳሙኤል ልክ ልኩን የሳኦል ነገረ፣ ትሞታለህ፣ የመጨረሻው ፕሮግራም ነው እንደዚህ እንደዚህ ምናምን ብሎ በዛው ጠፋ። ልነግራችሁ ፈልጋለሁ። እግዚአብሔር ጸጥ ስለ ምንገባበት ቀዳዳ ይጠፋል። እግዚአብሔር ዝም አይበላችሁ።
አሜን።
በእውነት ልነግራችሁ ፈልጋለሁ። በእውነት በእውነት ከባድ ነው። 40 ዓመት ብንሰብክም እሱ አዲስ ነው ለኛ። እኔ ስለምወዳችሁ ነው። እንተ እኔን አልሰማም ብትሉኝ አሁን ለምሳሌ ዓለም ሙሉ አገር ሁሉ ተከፍቶልኛል። እግዚአብሔር ምስክሬ ነው። ግን የሆነ ብትባረኩ ደስ ይለኛል። እግዚአብሔር ምስክሬ ነው። ዛሬ አሁን ወደዚህ ባልመጣ ሌላ መድረክ አለ። ግን እነዚህ ልበላችሁ፣ የእግዚአብሔር ድምፅ አይቅለልባችሁ።
አሜን።
ግን መልእክት አለ። በምትታገሉት ጉዳይ አሸናፊ እናንተ ናችሁ።
አሜን።
አንድ ደቂቃ መጸለይ እፈልጋለሁ፣ ከዛ ይጨርሳለሁ። ኦርዳላ ቬካ ባዲያዶስ ዳቫዲያዶስ። ሁሉም ሰው አይኑን ጨፍኖ እጁን ከፍ አድርግ። አይኑን ጨፍኖ ሁሉም ሰው እጁን ከፍ ያድርግ። ተነወታይ አማሮታ አሰከሳይ ተነወታይ አማሮታ አሰከሳይ እንዳሪስ አማሮታይ እንዳሪስ አማሮታይ ታካዳንታው ሀኒቤና ተጦሳይ። ሁሉም ሰው ዝማሬ እንዲዘምር እፈልጋለሁ። አንድ ደቂቃ። ኖናወታይ አማሮታ አሳከሳይ ኖናወታይ አማሮታ አሳከሳይ እንዳሪስ አማሮታይ እንዳሪስ አማሮታይ ኑጋዳኖ ሀኒቤና ኖጦሳይ ታጋዳታው ሀኒቤና ታጦሳይ ታጋዳታው ሀኒቤና ታጦሳይ። ሁሉም ሰው ይህንን መዘሙር እንዲዘምር እፈልጋለሁ። ኦ እንዳሪስ አማሮታይ እንዳሪስ አማሮታይ ተጋዳታው ሀኒቤና ታጦሳይ።
Hashshu dariis a maarotay, ta gadan tawu hanibeenna ta Xoossay. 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 Ta gadan tawu hanibeenna ta Xoossay.
ጠፍተን ነበረ፣ አልቆልኝ ነበረ፣ ከስረን ነበረ። ምሕረቱ ነው የደገፈ። Hashshu dariis a maarotay, ta gadan tawu hanibeenna ta Xoossay. Ta gadan tawu hanibeenna ta Xoossay. Ta gadan tawu hanibeenna ta Xoossay. Nu gadan nu hanibeenna nu Xoossay. Nu gadan nu hanibeenna nu Xoossay.
እስቲ አንድ ደቂቃ እንዘምር፣ አንድ ደቂቃ እንዘምር፣ አንድ ደቂቃ እንዘምር፣ አንድ ደቂቃ እንዘምር።
Dariis a maarotay, ta gadan tawu hanibeenna ta Xoossay.